ምራቅ ነው የሚለኝ በሽታዬ መሙ በሽታዬ አምና 16 ነፍሳት ወጣ።
ምን አይነት ነፍሳት ነው?
ጥቁር ናት፣ አራት እግር ያላት ገድዬ ሳያት ዝም ብላ አንጀት የለም ደረቅ ነው ጥቁር ነፍሳት።
ያው ነው። በዚህ ላይ እንደዚህ ወርደው ወንዶቹ ተጠምቀው የሚወጡበት ዮርዳኖስ ብዙ ተአምራቶችን ዕውራን የሚበሩበት አንካሳዎች
የድርቃ ሚዲያ አሁን 270 ሺህ ብር ስለሚቀር በዛሬው ቀን እንግዲህ የምስጋና ምስክር ወረቀት በኪዳነ ማርያም አማካይነት ወደ አዲስ አበባ
ቅዱስ ዮሐንስ ቤተክርስቲያን በቀደም እኔ በቦታው ላይ ተገኝቼ በዶርቃ ሚዲያ interview አድርጌ ቦታው ላይ ሄጄ የቦታውን documentary ሰርቼ ቤተክርስቲያኑ በጣም በሚያሳዝን ሁኔታ ምንጣፍ የለው።
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በያላችሁበት ዓለም ሀገራት ሰዓት አቆጣጠር የእግዚአብሔር ፍጹም ሰላም ይድረሳችሁ እያልን እንግዲህ በኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር የነበረው የሚያዝያ 12 2016 መነሻውን ከአዲስ አበባ ወደ ጎንደር፣ ከጎንደር ወደ በርሜል ቅዱስ ጊዮርጊስ አድርጎ ጉዟችንን ትኬት አጠናቀን ቆርጠን ለሁሉም በሚባል ደረጃ ቆርጠን ጨርሰናል ማለት ነው። ነገ ጉዞው እንግዲህ ሚያዝያ 12 ከአዲስ አበባ መነሻውን ያደርጋል ማለት ነው። ይህ ጉዞ ፕሮግራሙን በቦታው ላይ የሚኖረውን ቆይታ አጠናቆ የሚመለሰው ሚያዝያ 19 ቅዳሜ ወደ አዲስ አበባ መግቢያ ይሆናል ማለት ነው። አርብ በ18 ከቦታው ወጥቶ ጎንደር ይገባል ማለት ነው። እንግዲህ የቀጣይ ጉዟችንን ከዳግም ትንሣኤ በኋላ ስለምናሳውቃችሁ እስከዛ ድረስ በያላችሁበት አገር ሆናችሁ መረጃ ከዩቲዩባችን በመከታተል እንድትቆዩ መልእክታችንን እናስተላልፋለን። ቦታው ላይ የተለያዩ የሚስተካከሉ ነገሮች ስላሉ ያንን ከአባቶች፣ ከወረዳ ቤተ ክህነት፣ ከሀገረ ስብከት እስከ ሊቀ ጳጳሱ ካሉ የቤተ ክርስቲያኒቷ ልዑካን ጋር በመነጋገር ይሄንን ተመካክረን መመሪያ ተቀብለን እስከምናሳውቃችሁ ድረስ ባላችሁበት ሆናችሁ እንድትቆዩ መልእክታችንን እያስተላለፍን ዛሬ በአንዳንድ በመረጃ ስህተት ምክንያት እኛ ያንገላታናችሁን ያጉላላላችሁን እህት ወንድሞቻችንን ይቅርታ እየጠየቅን ዛሬም አርብ በከፊል ጎንደር ሄደው ያደሩ አሉ። ለነገ ደግሞ ለቅዳሜ ብዙ ሰዎች ሲጠባበቁ የነበሩ ያው የኢትዮጵያ አየር መንገድ plane ሞላ ተብሎ ሲንገላቱ የነበሩ እህቶች ወንድሞች ነበሩ። ነገር ግን ማታ 10 ሰዓት አካባቢ ይሄው plane ተጨማሪ plane አስመድበን ትኬታችንን ቆርጠን አጠናቀን ጨርሰናል። ሁላችሁም ትኬታችሁ ላይ ከተጻፈ ሰዓት 2 ሰዓት በመቅደም ለ check-in እንድትገኙ፣ ሌላ ተጨማሪ ወጪ እንዳታወጡ፣ አላስፈላጊ የሆነ መንገላታት እንዳይደርስባችሁ በሰዓታችሁ እንድትገኙ መልእክታችንን እያስተላለፍን ከልብ እናመሰግናለን። እንግዲህ ለምትጓዙ መልካም ጉዞ፣ መልካም የሰሞነ ሕማማት ቆይታ፣ መልካም የትንሣኤ በዓል፣ መልካም ፋሲካ። እስከ ጾሙ መጨረሻ ድረስ ይህንን ቪዲዮ ለምትከታተሉ እነዚህ የበዓላቶች መልእክቶቻችን ናቸው። ሰላም ሁኑ። አመሰግናለሁ።
መንፈስ ቅዱስ አሐዱ አምላክ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ሸዋ ሀገረ ስብከት በጫጫ ክፍለ ከተማ ስር የሚገኝ የግራር አንበሳ መጥምቀ መለኮቱ ቅዱስ ዮሐንስ ለድርቃ ሚዲያ የሚሄድ የምስጋና ምስክር ወረቀት እንደምትመለከቱ እንግዲህ የግራር አንበሳ መጥምቀ መለኮቱ ቅዱስ ዮሐንስ ገዳም ቤተክርስቲያን ጽሕፈት ቤት ስራን እግዚአብሔር በደስታ ተቀብሏልና መክብብ 9 ከቁጥር 7 ላይ እንግዲህ እስካሁን ይህ ቤተክርስቲያን እንደምትመለከቱት የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች በሙሉ በወንድማችን በኪዳነ ማርያም አማካይነት በማስተባበር ተሰርቶ እዚህ ደርሷልና እንግዲህ የነበረበት ዕዳ ወይም ደግሞ ቤተክርስቲያኒቷ ያለባት ዕዳ 470 ሺህ ብር ከነበረ አሁን 200 ሺህ ብር ከፍሎልን የድርቃ ሚዲያ አሁን 270 ሺህ ብር ስለሚቀር በዛሬው ቀን እንግዲህ የምስጋና ምስክር ወረቀት በኪዳነ ማርያም አማካይነት ወደ አዲስ አበባ ስለምንልክ አሁንም ወደፊትም ትብብራችሁ ከኛ እንዳይለይ ስንል በእግዚአብሔር ስም እንጠይቃለን። በመጥምቀ መለኮቱ ስም
እግዚአብሔር ይስጥልን። እውነት እንዳሉት አባታችን ቀሲስ ይህ ዶርቅያ ሚዲያ በእውነት ይህን ቦታ አይቶ መጥቶ በዓይኑ አይቶ በጆሮ ሰምቶ ይህን ቤተክርስቲያን ላለብን ዕዳ ለቤተክርስቲያን ያለባትን ዕዳ ያው እንደተባለ የተወሰነ ዕዳ አለብን። አሁንም የቀረ ነገር አለብን። ወደፊትም እጃቸውን እንዲዘረጉልን ይህን ቤተክርስቲያን ብዙ ነገር አለ፣ ብዙ የጎደለው አለ። እንደሚታየው ቤተልሔም የለም። ዙሪያውን በዚህ ጸበል ማጥመቂያ የለም። ጸበሉ ፈዋሽ ነው፣ አዳኝ ነው፣ አገር ያዳነ ነው። ስለዚህ ንዋየ ቅድሳትም ባዶ ስለሆነ አሁንም እያየን እየተመለከተም ስለሆነ ይህን እጃቸውን ወደፊት እንዲዘረጉልን እንዳይለየን ስንል በመጥምቀ መለኮት ዮሐንስ ስም እናሳስባለን። እኛም በጸሎት እናስባለን። በውጭም በውስጥም ያሉ የክርስቶስ ወዳጆች በረከት ሲያደርጉ ስማቸውን የመጽሐፍ ስማቸውን እየጻፉ ቢልኩልን በጸሎት እናስባለን፣ ወደ እግዚአብሔር እናሳስባለን፣ እንጠይቃለን። አሁንም የመጥምቀ መለኮት ዮሐንስ በረከት በያላችሁበት አይለያችሁ፣ እጃችሁን እንደዘረጉልን ስንል በእግዚአብሔር ስም እናሳስባለን።
ለዶርቃ ሚዲያ እንግዲህ ያው አባቶቻችን ቀሲስ ደረጀና ቀሲስ ደጀኔ እንደተናገሩት እኛም ከመጥምቁ ከዮሐንስ ጋራ በረከቱንና ረድኤቱን ላበረከታችሁት እናመሰግናለን። የአገልግሎት ዘመናችሁንም እንዲባርክልን እናደርጋለን። እግዚአብሔር አምላክ ደግሞ በጸሎት እንድናስባችሁ ይህንንም ቦታ ደግሞ ይህንን ነገር ወር ባልሞላው ውስጥ ይህንን ስላበራከታችሁልን በረከቱን እንዲያድልልን ያድርግልን። አሁንም ደግሞ የአባቶቻችን አምላክ የተባረከ ይሁንና ይቺ ቦታ እንግዲህ ምናልባት መጥምቁ መለኮት ዮሐንስ በረድኤት በበረከት የባረካት ሕሙማንን የምትፈውስ የታመሙትን የምታድን እውራኖችን የሚያበራ የመጥምቁ ስም ከእናንተው ጋራ እንዲኖርልን ይሁንልን። እንግዲህ ሁሉንም ነገር እነሱ ጨርሰውታል። ይህን በረከቱን ስላበረከታችሁ ምስጋናው ከእናንተ ጋር እንዲሆንልን ይሁንልን። ይህንን ደግሞ ለኪዳነ ማርያምም እዚህ ላደረሰን በረከቱን ያድልልን፣ የእድሜ ዘመኑን ደግሞ ይባርክልን።
የመጣሁበት ምክንያት ይህንን የምስጋና ወረቀት ልሰጥ መጥቼ ነበር።
መልካም እሺ፣ የተወደዳችሁ አድማጭ ተመልካቾቻችን በመላው ዓለም ሆናችሁ ዶርቃ ሚዲያን የምትከታተሉ እህት ወንድሞቼ፣ እናት አባቶቼ እንደምን አላችሁ? የእግዚአብሔር ፍጹም ሰላም በያላችሁበት ዓለም ሀገራት ሰዓት አቆጣጠር ይድረሳችሁ እያልን እንግዲህ እነዚህ አባት የመጡት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ሸዋ ሀገረ ስብከት በጫጫ ክፍለ ከተማ ግራር አንበሳ ቀበሌ የመጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን በቀደም እኔ በቦታው ላይ ተገኝቼ በዶርቃ ሚዲያ interview አድርጌ ቦታው ላይ ሄጄ የቦታውን documentary ሰርቼ ቤተክርስቲያኑ በጣም በሚያሳዝን ሁኔታ ምንጣፍ የለው፣ መጋረጃ የለው፣ ኮርኒስ የለው። ቤተክርስቲያኑ በጣም ያሳዝን ነበርና ያንን በማየትና በመረዳት እንዲሁም ደግሞ ቤተክርስቲያኑን ሲሰሩ ከሙስሊም ወደ 200 ሺህ ብር ተበድረው እነዚህ አባት ያንን ቤተክርስቲያን አጠናቀው አገልግሎት እንዲሰጥ አድርገው ነበረ። ያ ብድር ነበረባቸው። ስልካቸውን ዘግተው በስጋት በጭንቀት እያለቀሱ ነበር መጥተው እኔን የጠየቁኝና እኔም ደግሞ እንግዲህ እግዚአብሔር ፍቃዱ ከሆነ መጥምቀ መለኮት ቅዱስ ዮሐንስ ከረዳኝ ወደ አድማጭ ተመልካቾቼ የቅዱስ ዮሐንስ በረከት እንዲደርሳቸው እንዲሳተፉ አደርጋለሁ ብዬ በቦታው ሄጄ ዶክመንተሪ ሰርቼ በቪዲዮ ወደ እናንተ አድርሻችሁ ነበረ። አሁን እነዚህ አባታችን እንግዲህ እዳው ተከፍሎላቸው እናንተ ባደረጋችሁት አስተዋጽኦ ቤተክርስቲያኑ የተለያየ ነገሮችን ለማሟላት እንቅስቃሴ ላይ እንዳሉ በትንሹም ቢሆን ነግረውኛል። አሁንም በቂ ስላልሆነ የምትችሉትን ነገር ሁሉ በማድረግ አባቶቻችን በጸሎት እንዲያስቧችሁ መጥምቀ መለኮት ቅዱስ ዮሐንስ እንዲባርካችሁ አብ ወልድ መንፈስ ቅዱስን ያጠመቀ መጥምቀ መለኮት እንግዲህ እናንተንም እንዲባርካችሁ በቃል ኪዳኑ በጸሎቱ እንዲጎበኛችሁ የበኩላችሁንና የምትችሉትን እንድትሳተፉ ማሳሰብ እፈልጋለሁ። ይዘውት የመጡት ምን እንደሆነ አላውቅም። አባታችን እንግዲህ የሰጡትን ሰዎች አመስግናችሁ ወደ መክፈቱ ነው የምንሄደው።
እሺ፣ እናመሰግናለን። እግዚአብሔር ይስጥልን፣ እድሜና ጸጋውን ያብዛልን። ሁላችሁም ያንተ ልጆች ናቸው እነዚህ ሁሉም የረዱኝ። በጣም የጨነቀኝ የዚህ የሙስሊሙ ነበረ። የዛ የሙስሊሙ 200,000 ብር ተከፍሎልኛል።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። መጥምቁ ይስጥልን፣ እድሜና ጸጋውን ያብዛልን፣ ጸጋ በረከቱን ሀብተ ረድኤቱን አብዝቶ ይስጥልን፣ እግዚአብሔር ይስጥልን ነው የምለው። ሌላው ደግሞ ያው ትልቁንም ቤተክርስቲያን ለእናንተ ለአንተ ለወንድማችን ለሱ ኃላፊነቱን ሰጥቼ ያንም ትልቁን ቤተክርስቲያን እንዲሰራልኝ ይሄንንም 100% እተማመንበታለሁ።
እግዚአብሔር ይፍቀድ።
ይስጥልን፣ እግዚአብሔር ይስጥልን። በጣም ነው የኮራው። በጣም ደስ ብሎኛል። በጣም ነፃነት ነው የተሰማኝ፣ ሌላ ነገር አይደለም። በጣም ደስታዬን መግለጽ እንኳን ባልችል እንደው በዚህ እንኳን እንድትረዳኝ ብዬ ነው ይዤ የመጣሁት ይሄንን ስጦታ ማለት ነው።
ይሄ ለእኔ የሚገባ ነገር አይደለም።
ለእናንተም ብቻ አይደለም፣ ለሁላችሁም፣
ለሁሉም ላደረጉት ሰዎች አመስግኑልኝ፣ በጸሎት አስቧቸው። እኔ ይሄ የቤተ ክርስቲያን ግዴታዬ ነው። ከእኔ የሆነ አንዳች ነገር የለም። እኔ ድምፄን ነው ያሰማሁት፣ የቤተ ክርስቲያንን ድምፅ ነው ያሰማሁት። ልጆቿ ደግሞ የቤተ ክርስቲያንን ድምፅ ሰምተው ያደረጉትን ሁሉ መጥምቀ መለኮት ይባርካችሁ ስትሉ አመስግኑና በጸሎት አስቡልኝ በገዳሙ አባቶች ስም።
እሺ፣ ችግር የለም። ኪዳኑን በሚያደርሱ ሰዓት ምህላ በቅዳሴ ላይም የክርስትና ስማቸውን እንትን ብለውልኝ በቅዳሴ እናደርጋለን።
እሺ፣ ይከፈት እስቲ። አድርጎ ነው የታሸገው። እንግዲህ ምን እንደሆነ እየጓጓው ነው። እግዚአብሔር ይመስገን። እንግዲህ የምታዩትን ይመስላል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ሸዋ ሀገረ ስብከት በጫጫ ክፍለ ከተማ ወረዳ ቤተ ክህነት ይላል ከላይ የግራር አንበሳ መጥምቀ መለኮት ቅዱስ ዮሐንስ ገዳም ቤተክርስቲያን ጽሕፈት ቤት ስራህን እግዚአብሔር በደስታ ተቀብሎታል። መክብብ 4:7 ላይ የምስጋና እንግዲህ ለእኔ የሚገባ ባይሆንም የምስጋና ምስክር ወረቀት ይላል። ዶርቃ ሚዲያ እንደምታዩት ነው። እንግዲህ ለዶርቃ ሚዲያ ይላል። የግራር አንበሳ መጥምቀ መለኮት ቅዱስ ዮሐንስ ገዳም መቃኞ ቤተክርስቲያን በደንብ አድርጋችሁ አንብቡት። እግዚአብሔር ይመስገን፣ ከልብ አመሰግናለሁ። ያከበራችሁኝ እግዚአብሔር ያክብራችሁ። እናንተ ባደረጋችሁት አስተዋጽኦ ስለሆነ የኔን አንድ ኩታራ ወይም አንድ ኃጢአተኛ መልእክት ሰምታችሁ ለቤተ ክርስቲያን ደስታችሁን ገልጻችሁ ተረባርባችሁ ሙስሊሞች ለእኛ ለኦርቶዶክስ ብር አበድረው ቤተ ክርስቲያን ስትሰራ እንዴት እኛ የት ነው ያለነው ብላችሁ በመረዳት የቤተ ክርስቲያን ዕዳዋ ተከፍሎ እውነት ነው የምላችሁ ቦታው በጣም ፈዋሽ ጸበል ያለበት ፈዋሽ ማርምነት ያለበት በጣም የቃል ኪዳንና የተለየ ቦታ ነው። እንግዲህ ሰሚነሽ ኪዳነ ምሕረት እንደዚህ ከመታወቋ በፊት ታቦት እዛ ቦታ ላይ እየወጣ ጥምቀት እንደሚከበርና እዛ ቦታ ላይ ጸሎተ ኪዳን ጸሎተ ቅዳሴ ተደርሶ ሰሚነሽ ኪዳነ ምሕረት ታቦተ ሕጓ ተመልሶ ወደ መንበረ ክብሩ እንደሚገባ አባቶች አስረድተውናልና አካውንቱ አሁንም የቤተ ክርስቲያኑ አካውንት ዶርቃ ሚዲያ ላይ ያለላችሁ እዛ ላይ በመፈለግ የበኩላችሁን አስተዋጽኦ እንድታደርጉ በመጥምቀ መለኮት በቅዱስ ዮሐንስ ስም ማሳሰብ እፈልጋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ የልባችሁን መሻት ከኃጢአት በስተቀር ፈጽሞላችሁ መጥምቀ መለኮት ቅዱስ ዮሐንስ በተሰጠው ቃል ኪዳን እስከ 55 ትውልድ የሚያስምር ቃል ኪዳን የምህረት ቃል ኪዳን ተሰጥቶታልና ጌታን ያጠመቀ መጥምቀ መለኮት ቅዱስ ዮሐንስ በጽድቅ ውሃ በጽድቅ መንፈስ ያጥምቃችሁ። እግዚአብሔር ይስጥልኝ። ቃላት የለኝም። አመሰግናለሁ። እግዚአብሔር ያክብርልኝ። እግዚአብሔር ያክብርልኝ።
እግዚአብሔር ይስጥልን። እግዚአብሔር አመሰግናለሁ።
ይህ ስጦታ ለመላው ለዶርቃ ሚዲያ ተከታዮችና አድማጭ ተመልካቾች ለመጥምቀ መለኮት ለቅዱስ ዮሐንስ ቤተክርስቲያን አስተዋጽኦ ላደረጉት ሁሉ በዶርቃ ሚዲያ ስም ተበርክቷል ማለት ነው። እጅግ አድርጌ አመሰግናችኋለሁ። ክብር ይሰማኛል። ክበሩልኝ። ኦርቶዶክስ መሆን መመረጥ ነው። ኦርቶዶክስ መሆን መታደል ነው። ኦርቶዶክስ መሆን በእግዚአብሔር እቅፍ ስር በእግዚአብሔር እጅ ታቅፎ መኖር ነው። በቅዱሳን ታጅቦ በድንግል ማርያም ታቅፈን እንድንኖር እግዚአብሔር አምላክ ይርዳን። መጥምቀ መለኮት ቅዱስ ዮሐንስ እናቱ ኤልሳቤጥ የ6 ወር ጽንስ ሆኖ አምላኩን ያመሰገነ የድንግል ማርያምን ድምፅ ሲሰማ በደስታ የዘለለ የተባረከ እና ደግ አባት ነው። ቤተ ክርስቲያን ደግሞ የቅዱስ ዮሐንስን ውለታ ሳትረሳ ተዋህዶ ሃይማኖታችን ታከብረዋለች። እኛ ኦርቶዶክሳውያን እናከብረዋለን። እኛንም መጥምቀ መለኮት ቅዱስ ዮሐንስ ያክብረን። ሁላችሁንም መጥምቀ መለኮት ቅዱስ ዮሐንስ ይባርካችሁ። አመሰግናለሁ። ሰላማችሁ ይብዛ። ሰላም ሁኑልኝ። ከዚህ ወጥቶ ነው በቀጥታ የሚሄደው። በእንደዚህ አይነት በንጹህ ቦይ ተዘጋጅቶለት ነው ዮርዳኖስ ሄዶ ሰዎች የሚጠመቁበት። በዚህ ይሄ ራሱ ነው ማለትም ሰዎች አይሰወሩም። ነፍሳቸው ከስጋቸው ተለይታ በበርሜሉ ላይ ተቀምጠው እንደሚጠመቁት አይሆንም፣ አያዩትም እንጂ ይሄ ጸበሉ ራሱ ነው። በዚህ ጸበል አይኑ የበራለት አለ፣ ሽባ የተፈታለ፣ ጎባጣ የቀና አለ፣ ደንቆሮ የሰማ አለ። በዚህ ብዙ ሰዎች ድነው ተፈውሰዋልና።
እሺ፣ ይሄ እንደሚታየው ከዛ ከበርሜሉ ተነስቶ ይሄ ዮርዳኖስ ነው። ይሄ ዮርዳኖስ ማለትም ይሄ የሴቶችና የወንዶች ወደዚህ ያለው ይሄ ንጹህ ያልሆኑ ሰዎች የሚገቡበት ወደዚህ ይሄኛው ማለት ነው። ይሄ ወደዚህ ወደ ቀኝ ያለው ደግሞ ንጹህ የሆኑ ሰዎች ወደዚህ እንደሚገቡበት ይሄ ላይ በርሜል ላይ ተነስቶ የሚመጣ ዮርዳኖስ ማለት ይሄ ነው። ሶስት ቦይ ነው ያለው። ወደዚህ ያለው ንጹህ ያልሆነ፣ ወደዚህ ደግሞ ንጹህ የሆነች ሰዎች ገብተው የሚቀመጡበት ይሄ የምንሄድበት ሴቶችና ወንዶች ይሄ የወንዶች በር መግቢያ ላይ ነው የደረስነው። ዮርዳኖስ ማለት እዚህ ላይ ወደ ውስጥ እየገባን ነው አሁን። ዮርዳኖሱ ማለት ወንዶች የሚጠመቁበት ይሄ ቦታ ላይ ይሄ የሚታየው ዮርዳኖስ ማለት ይሄ ነው። ይሄ የሚታየው ወንዶች ገብተው የሚጠመቁበት ይሄ ልብስ አውልቀው የሚገቡበት ነውና ይሄ በዚህ በስተ ቀኝ ያለው ደግሞ ሴቶች የሚጠመቁበት ነው። ይሄ አካባቢ ዮርዳኖስ ወንዶቹ ገብተው የሚጠመቁበት ይሄ የሚታየው ይሄ መግቢያው ነው። በዚህ ላይ በዚህ ወርደው ወንዶቹ ተጠምቀው የሚወጡበት ዮርዳኖስ ብዙ ተአምራቶችን ዕውራን የሚበሩበት፣ አንካሳዎች የሚቀኑበት፣ ለምጻሞች የሚነጹበት ብዙ ገቢረ ተአምራት የሚደረግበት ዮርዳኖስ ይሄ የሚታየው ነው። ይሄ ወደዛ ወደ በስተጀርባ ያለው ደግሞ የሚታየው ንጹህ ያልሆኑ ሴቶች የተለያዩ ፐሬድና አልመለሊት የሆኑ ወንዶች በዛ ላይ የሚገቡበት ነው። ይሄ በዚህ ገብተው ተጠምቀው የሚወጡበት የወንዶች መጠመቂያ ይሄ ዮርዳኖስ ይባላል ነው።
ይሄ እንደምታዩት ይሄ ቦታው አንድ አይነት ነው። ይሄ ወደ ሴቶች መግቢያ መጠመቂያዎች እየሄድን ነው። የሴቶችና የወንዶች አንቀጹ እንደሚታወቀው ይሄ የተለየ ነው። የሴቶች መግቢያ በር ላይ ይሄ ሴቶች በር መግቢያ ላይ ዮርዳኖሱ ሁለተኛው ይሄ ወደ በሩ እየገባ ነው። ሴቶች የሚጠመቁበት ዮርዳኖስ በር ላይ እየደረስን ነው። ይሄ እንደምታዩት ሴቶቹ በዚህ ላይ ገብተው በዚህ አድርገው በዚህ ላይ ወደ ዮርዳኖሱ ሴቶቹ በዚህ እናቶቻችን እህቶቻችን በዚህ ገብተው የሚጠመቁበት ይሄ ዮርዳኖሱ ሁለተኛው። ይሄ እንደምታዩት በዚህ ገብተው ወደዚህ ይጠመቃሉ። እዛ ላይ ያን የሚታየው የልብስ ማውለቂያው ነው። እዚህ ላይ ገብተው ብዙዎች ነገሮችን የሚፈወሱባቸው ሕሙማኖች ላይኛው ያላነሰ ብዙ ገቢረ ተአምራት የሚሰሩባቸው እነዚህ የምታዩቸው ወራጅ ቧንቧዎች ዮርዳኖስ ተብሎ ሴቶች የሚጠመቁባቸው ቦታዎች ናቸውና ብዙ ነገሮች እነዚህ ላይ የተለያየ ሕሙማን የሚፈወሱባት፣ ለምጻም የሚነጻበት፣ እውር የሚበራበት፣ አንካሳ ቀንቶ የሚሄድበት በዚህ ብዙዎች ገቢረ ተአምራት የሚሰሩበት ዮርዳኖስ ተብሎ የሚጠመቁበት የሴቶቹ መጠመቂያ ቦታ ይህንን እንደምታዩት ይሄ አካባቢ እነዚህ የምታያቸው ችግኞች እነዚህ አካባቢዎች ቦታዎች ሁሉ ወደዚህ የእምነት መቀበያዎች አሉ። ይሄ ደግሞ የሚታያቸው የልብስ ማውለቂያዎች በሮች እንደሚታየው እነዚህ ናቸው። ዮርዳኖስ ተብሎ የሚጠመቁባቸው የሴቶች መጠመቂያ ቦታዎች ማለት ነው። ብዙ ተአምራትና ብዙ ገቢረ ተአምራት የሚሰሩባቸው ከላይኛው ከበርሜሉ ያላነሰ ብዙ ገቢረ ተአምራት የሚሰሩባቸው ቦታዎች ናቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እንደምን አላችሁ? የእግዚአብሔር ፍጹም ሰላም በያላችሁበት ሀገር ሰዓት አቆጣጠር ይድረሳችሁ እያልን እንግዲህ ዛሬም እንደወትሮው የምንገኘው በምዕራብ ጎንደር ሀገረ ስብከት በቋራ ወረዳ በበርሜል ቀበሌ አሸዋ ማዶ ታምረኛው ጸበል በርሜል ቅዱስ ጊዮርጊስ ቤተክርስቲያን ቅጥር ግቢ ውስጥ ነው የምንገኘው። እንግዲህ የበርሜል ቅዱስ ጊዮርጊስ ገቢረ ተአምራት በተለያዩ social media ዎች እያያችሁ ለዚህ ቦታ ያላችሁን ጉጉትና ክብር፣ ፍቅር በተለያየ በምጽፉልን comment ና መልእክት ይደርሰናል። ሆኖም ግን ወትሮ እንደምናቀርብላችሁ ዛሬም በቦታው ተገኝተን በሰማዕቱ በቅዱስ ጊዮርጊስ ጸበል የተደረገላቸው ሰዎች በራሳቸው አንደበት የቦታውን ክብርና ታምር ድንቅ ምስክርነት የሚያስረዱ ይሆናል። እንግዲህ ለዛሬ ቦታው ላይ ያገኘኋቸው ከጎኔ የተቀመጡት አባት ስማቸውን በማስተዋወቅና ከየት ሀገር እንደመጡ የተደረገላቸውን መልእክት በራሳቸው አንደበት የሚያስረዱ ይሆናል። አባቴ ስሞትን ማን ልበል?
አገኝ አካሉ።
ከየት ሀገር ነው የመጡት?
ሳንከራ ሳንከራ።
እስቲ እንዴት መጡ፣ መቼ እንደመጡ እስቲ ያብራሩት።
እሺ እንግዲህ መጥቼ ነበር አምና ነው።
እሺ።
አምና መጣሁኝ፣ ስጠመቅ ከረምሁኝ፣ ያው ስየሄድሁኝ የወጣውን ነፍሳት በልነግርህ ነው፣ ስለቴ ልናገር ነው። እዛ ወዲያ አምና መጣው፣ ያ ነፍሳቱ ይቆይና ለእኔ እሺ ማን 330 የኔን ስለት አገባሁኝ። እንደገና የምሽቴ 110 ብር አገባች። እንደገና የአንድ ልጄ 50 ብር አገባች። የአንድ ልጄ 500 ብር አገባ። የአንድ ልጄ እምነቱን ወስጄ ቢቀባው ክንታሮት ወጥቶ ድኖለት እሺ ብር ልኳል። እና እዚህ ላይ ያው ምራቅ ምራቅ ነው የሚለኝ በሽታዬ መሙ በሽታዬ አምና 16 ነፍሳት ወጣ።
ምን አይነት ነፍሳት ነው?
ጥቁር ናት፣ አራት እግር ያላት ገድዬ ሳያት ዝም ብላ አንጀት የለውም ደረቅ ነው። ጥቁር ነፍሳት ነው። 16 ገደልሁ አምና። እዛ አሁን ደግሞ ይኸው ሁለት ሰንበት ትናንት ሰኞ አለፈኝ መጣሁኝ 9 ነፍሳት ወጣ። አሁን ደግሞ ኑሮ ምራቅ ምራቅ ሆዴን ይቆርጠኛል። የቀረውን ያውጣልህ ጊዮርጊስ በሉልኝ። ለከርሞ ደግሞ 300 ብር አምጥቼ ስለቴን አገባለሁ። ትናንትናም ሰሚን አግብቻለሁ።
መልካም እሺ። እዚህ ቦታ ሲመጡ ጸበል ሲጠመቁ ምንድን ነው የሚያዩት?
እኔ
ምን ያክል ጊዜ ተጠምቃችኋል በጸበሉ?
አምና 2 ወር ቆይቻለሁ።
2 ወር። ዘንድሮስ?
ዘንድሮ ገና ሁለት ሰንበቴ ትናንት ሰኞ ነው።
እሺ፣ ስትጠመቁ እንዴት ነው? ታስራችሁ ገብታችሁ ውስጥ ስትጠመቁ ተሰውራችሁ ነው የምትጠመቁ?
ከዛ ደህና ነኝ። ያው ልቤን የሚያቴ ልቤ ልቤ ነው የምል ባሪያ ግን አህልሞኛል። አንተ አለኝ። አቤት። በርሜል ስጠኝ እስቲ አለ። ይህ ነፍሳት ሊጀምር ሲል በሳልስቱ ሊወጣ በርሜል ስጠኝ ያያገኝ ከኛ ሀገር ነው እዛው ሳንክራ ያያገኝ አቤት በርሜል ስጠማ ለምንህ ነው ታጠጣኛለህ? አዎ ስል በንና አይ ያለሁበትም ጊዮርጊስ ታቦት ጊዮርጊስ ነው፣ ይህም ጊዮርጊስ ነው፣ ሚረዳኝ ነው። ለአንዳንድ ግን ሚረቃናህ ነው አሉኝ። በሳልስት ያነብሳት ጀመረ። እዛ አድርጎ ጀመረ ነው የምልህ።
እሺ፣ እዚህ ቦታ ላይ ስትጠመቁ እንደው ተገልጾላችሁ ያያችሁት ነገር የለም? ጸበል ቦታ
ሌላ አላየሁም። ያው አምና ያንን ነው ጊዮርጊስ በርሜል ስጠኝ አለኝ። ወዲያው በሳልስቷ ባህል ለምን ያ ነፍሳት ጀመረ። 16 ነፍሳት አምና፣ ዘንድሮ 9 ነፍሳት ወጣ።
16 ነፍሳት 9 ነፍሳት፣ በአጠቃላይ 25 ነፍሳት ከወዳችሁ ወጥቷል ማለት ነው።
ይቆርጠኛል። አሁንም እስቲ ይስማ ጠቅሎ ያውጣልህ፣ ምራቁን የሚያስታግስልህ ምራቅ ምራቅ ነው የሚለኝ። ይኸው ሆድ መቁረጥ ነው የተባለ ምራቅ ነው። ይኸው ይቆርጠኛል። ነፍሳቷን እና ጠቅሎ ያውጣልህ በሉኝ። ለከርሞ ደግሞ 300 ብር አመጣለሁ ነው።
መልካም። እሺ አባታችን እንግዲህ ጨርሶ ይማራችሁ። በድጋሚ ደግሞ የቃል የገባችሁትን ስለታችሁን አስገብታችሁ ለምስክርነት ያብቃችሁ።
አሜን።